ሀብታሙ ሙለታና አሰግድ ኪዳነ ማርያም በአዲስ አበባ የተለያዩ ስፍራዎች አሉ። በቅድሚያ ግን ሀብታሙ ሙለታን አገኘውና ከእሱ ጋር ትንሽ ቆይታ እናደርጋለን። ሀብታሙ እንደምናመሸ። እንግዲህ ቀደም ሲል እንደጠቀስኩት በርካታ የአፍሪካ መሪዎች ወደ አዲስ አበባ ገብተዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤ ደግሞ ቅዳሜና እሁድ ይካሄዳል። 46ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት መደበኛ ስብሰባ ትላንት ተጠናቋል። እስቲ አዲስ አበባ ያለው ድባብ ምን ይመስላል አንተ ባለበት ስፍራ?
ከልብ አመሰግናለሁ አብዮት። እንግዲህ አንተም ቀደም ብለህ መግቢያችን ላይ አንስተሃል። አዲስ አበባ በየዓመቱ የአፍሪካ የመሪዎች ጉባኤን ታስተናግዳለች። በርካታ የአፍሪካ መሪዎች ወደ መዲናዋ ይጎርፋሉ። ይህንን ምክንያት በማድረግ እንግዲህ በየዓመቱ አዲስ አበባ ከተማ የተለያዩ ዝግጅቶችን በማድረግ እንግዶቿ ሲከትሙባት ጥሩ የተባለ መስተንግዶ ታስተናግዳለች። ከዛም በተጨማሪ ትዝታ ኖራቸው እንዲሄዱ የሚያስችሉ በርከት ያሉ ስራዎችን ታከናውናለች። ይህ እንቅስቃሴ ታዲያ በየዓመቱ እየተጠናከረ አፍሪካውያን ወደ ኢትዮጵያ ሲመጡ ወደ ሌላኛው ቤታቸው እንደመጡ እንዲሰማቸው ከማድረግ አኳያ የተሰሩ ስራዎች እርግጥም ተጨባጭ ውጤት አግኝተው በርካታ እንግዶች በአዲስ አበባ ያማረ ቆይታም እያደረጉ የሚመለሱበትን ሁኔታ ማንሳት ይቻላል። በዘገባዎቻችንም አሁን አዲስ አበባ ላይ ያሉ እንግዶች ይህንን ሀሳብ ሲያካፍሉ ተመልክተናል። እንግዲህ ታዲያ አዲስ አበባ እንግዶቿን ቀን ከሌት በምታደርገው እንቅስቃሴ ነው የምታስተናግደው። እኛም ይህንን መሰረት በማድረግ ነው በአዲስ አበባ አሁን ላይ ፒያሳ አካባቢ ያለውን እንቅስቃሴ ለመቃኘት እየወደድን ነውና በምሽትስ አዲስ አበባ በምን መልኩ እንግዶቿን እያስተናገደች ትገኛለች የሚለውን ነገር ለመመልከት የሞከርነው። እንግዲህ እንደምታውቀው ይህ ቦታ ፒያሳ፣ በተለይም ደግሞ በፒያሳ አሁን ላይ ተገንብቶ ያለው ከጀርባ የምትመለከቱት የአድዋ ድል መታሰቢያ ከአፍሪካውያን ጋር ያለውን ቁርኝነት ሁላችንም እናውቃለን። የጥቁሮች ድል መሆኑን፣ ጥቁሮች ለመጀመሪያ ጊዜ በነጮች ላይ ያገኙት ድል ስለመሆኑ፣ ከዛም በተጨማሪ ደግሞ በርካታ ታሪካዊና ሌሎች ፖለቲካዊ ጉዳዮችን የቀየረም ጭምር እንደሆነ ይታወቃልና ከዚህ ቀደም በታሪክ ብቻ ነበር ሲነገር የነበረው። ነገር ግን አዲስ አበባ ከተማ እነዚህ ወንድሞች የበለጠ አገራቸው እንደሆነ እንዲሰማቸው፣ ወንድሞቻቸው ጋር እንደመጡ እንዲሰማቸው ከማድረግ አኳያና ታሪኩንም ተሻጋሪ ከማድረግ አኳያ እንዲረዳ ተደርጎ በመገንባቱ አሁን ላይ በየዓመቱ አዲስ ነገር ተጨምሮ ይህ የአድዋ ድል መታሰቢያም ተጨምሮ ማለት ነው እንግዶች እየመጡ እንዲጎበኙ እየተደረገ ያለበት ሁኔታ አለ። ታሪካቸውን ታሪካችንን እንዲያውቁ እየተደረገ ያለበት ሁኔታ አለ። የበርካታ ሀገራት መሪዎች ወደዚህ ስፍራ በመምጣት እንግዲህ እየተመለከቱ ያለበት ሁኔታ ማንሳት እንችላለን። ለአብነት ያክል የባርባዶሷ ጠቅላይ ሚኒስትር በትላንትናው ዕለት እንግዲህ የአበባ ጉንጉን ማስቀመጣቸውን እናስታውሳለን ማለት ነው። እንግዲህ ለዚህ በሚመጥን መልኩ፣ ለመሪዎቹ በሚመጥን መልኩ ነው ተሰናድታ በዚህ መልኩ ደግሞ ታሪካዊ በጋራም share የምናደርጋቸውን የምንጋራቸውን ታሪክ የበለጠ ራሳቸውን አፍሪካዊነታቸውን ዞር ብሎ የሚያዩበትን መንገድም ጭምር በማመቻቸት አዲስ አበባ በየዓመቱ አዳዲስ ነገሮችን እየጨመረች እንደዚህም የበለጠ አዲስ አበባን እንዲናፍቁ የሚያስችሉ እውነቶችን እያከናወነች ያለችው ማለት ነው። ታዲያ የአድዋ ድል መታሰቢያ በዛ መልኩ ተጨምሮ ባለበት ሁኔታ ደግሞ በቅርቡ እንግዲህ በተለይም ደግሞ አንተም ቀደም ብለህ ስታነሳ እንደነበረው ቀደም ብለው የመጡ የአፍሪካ ሀገራት ሚኒስትሮች የእራት ግብዣ የተደረገበትን ስፍራ እናስታውሳለን። የአዲስ ዓለም አቀፍ ኤግዚቢሽንና ኮንቬንሽንን ማዕከልን ማለት ነው። እሱ ደግሞ ለአዲስ አበባ አዲስ መልክ ሆኖ መጥቶ አፍሪካውያን የሚሰባሰቡበት የበለጠ አዲስ አበባን ኢትዮጵያን የሚሉበትን አዲስ ነገር የፈጠረ መሆን ችሏል ማለት ነው። ታዲያ አዲስ አበባ በየዓመቱ አዳዲስ ነገሮችን ለእንግዶቿ፣ ለአፍሪካውያን፣ ለኢትዮጵያውያን ወንድሞች ለሆኑ ሌሎች አፍሪካውያን እንግዲህ እያሳየች ምቾታቸው የበለጠ እንዲጠበቅ እያደረገች ያለችበት ሁኔታ አለ። ከዛ በተጨማሪ እንግዲህ አዲስ አበባ በብዙ መልኩ ለነሱ እንድትመች፣ ለዜጎቿም ለነዋሪዎቿም እንድትመች ተደርጋ እየተሰራች እንዳለ እናውቃለን እና አሁን እኛ ቅኝት ባደረግንበትና ባለንበት በዚህ በፒያሳ አካባቢና እስከ ቴዎድሮስ አደባባይ ድረስ ባለበት ከዛም ዝቅ ብሎ ባለበት ሁኔታ እንግዶችን እንኳን ደህና መጣችሁ የሚሉ ትልልቅ ቢልቦርዶችን በቢልቦርዶች ላይ የእንግዶችን አቀባበል ሲደረግ ተመልክተናል። በትንንሾችም ማለት ነው። እንግዲህ አንድን ከተማነት ዘመናዊነትን ከዚህ ከወረቀት የጸዳች ከማድረግ አኳያ አዲስ አበባ በአዲስ መልኩ ለእንግዶቿ የቀረበች መሆኑን ማሳያ ሆኗልና እንግዶቹ በሀገራቸው ያሉ እንዲመስላቸው በየቦታው የእንኳን ደህና መጣችሁ መልእክቶች በእነዚህ ማስተላለፊያ ማሽኖች አማካኝነት እየደረሳቸው ያለበት ሁኔታ አለ። ከቦታ ቦታ እየተቀባበሉ በተመሳሳይ መልኩ በሁሉም አቅጣጫ አዲስ አበባ ውብ ሆኗ እንግዶቿን እየተቀበለች ያለበት ሁኔታ አለ። ቅድሚያ እየተሰጣቸው በምቾት እንዲንቀሳቀሱ እየተደረገበት ያለበትም ሁኔታ አለ ማለት ነው። አዲስ አበባ በአዳዲስ መልኮች አዳዲስ እንግዶቿንም ነባሮቹንም እየተቀበለች እንግዲህ በዚህ መልኩ በምቾትና ሀገራቸው እንደመጡ፣ ሁለተኛ ቤታቸው እንደመጡ እንዲሰማቸው ተደርጎ እንዲያሳልፉ እየተደረገበት ያለበት ሁኔታ አለ። በሌሎች ማስጌጫና ማስዋቢያ የከተማዋም ድምቀት በሆኑ ስራዎች በፋውንቴኖች ተንቆጥቁጣ፣ በምሽት መብራቶች፣ ልዩ ልዩ መብራቶች ተንቆጥቁጣ ውበቷም ደምቆና ከምንጊዜውም የበለጠ ከፍ ብሎ እየታየ እንግዶችም ጥሩ ጊዜን እያሳለፉ ያለበት ሁኔታ መመልከት ችለናል። በአጠቃላይ እንግዲህ እዚህ አዲስ አበባ እዚህ ፒያሳ አካባቢ ቀድሞ ከነበረው ከጀርባዬ ካለው ከዚህ ከአድዋ ፕላዛ በተጨማሪም ሌሎች ፋውንቴኖች የተጨመሩበት ሁኔታ አለ። ይሄ ከአድዋ ድል መታሰቢያ ፊት ለፊትም አዳዲስ የተጨመሩ ነገሮች አሉ። እነዚህ ደግሞ ለአዲስ አበባ ተጨማሪ ገጽታ ሆኗታል። ከተማዋን የበለጠ ውበት ከፍ ከማድረግም በተጨማሪ ተስማሚም ለእንግዶቿ ምቹ እንድትሆን አድርጓል። በአጠቃላይ በእኛ ባለንበት አካባቢ የተመለከትናቸው እውነቶች እነዚህ ናቸው። አብዮትና ኢየሩሳሌም።
ሀብታሙ አመሰግናለሁ። እስቲ ቆይ ደግሞ አሁን ደግሞ ወደ አሰግድ እንሻገር። አሰግድ እንደምን ዋልክ? እስቲ ቀደም ሲል ሀብታሙ ከፒያሳ እስከ ቴዎድሮስ አደባባይ አካባቢ ያለውን የአዲስ አበባ ከተማ ዝግጅትን የምሽቱ ድባብ ምን ይመስላል የሚለውን አስቃኝቶን ነበር። እስቲ አሁን አንተ የት አካባቢ ነው ያለኸው? በዛ አካባቢ ያለው የምሽቱ ድባብ ምን ይመስላል?
አመሰግናለሁ አብዮት። እኔ የምገኝበት አካባቢ ሜክሲኮ አደባባይ አካባቢ እገኛለሁ ማለት ነው። እንግዲህ የ38ኛ አፍሪካ ህብረት የመሪዎች ጉባኤ ነገ መካሄዱን ይጀምራል። እንግዲህ ለአፍሪካውያን የማካካሻ ፍትህና ለዘር አፍሪካውያን የማካካሻ ፍትህ በሚል የሚደረገው የአፍሪካ ህብረት 38ኛው የመሪዎች ጉባኤ ነገ ይጀምራል። እንግዲህ አሁን እኔ የምገኝበት አካባቢ ሜክሲኮ አካባቢ ማለት ነው። ለወትሮም እንግዲህ በርካታ ሰዎች የሚገኙበትና በርካታ የሆነ መስመሮች የሚተላለፉበት እንዲሁም ሰዎች ከሚተላለፉበት መስመር ነው። ከዛ ባለፈ ደግሞ ላለፉት በርካታ ዓመታት የአፍሪካ ህብረትን መሪዎች ያስተናገደ አካባቢ ነው ማለት ነው። ይሄ አካባቢ ማለት ነው። እንግዲህ ከቅርብ ርቀት ላይ የአፍሪካ ህብረት ይገኛል ማለት ነው። እንግዲህ ይህ አካባቢ አሁን ከወትሮ በተለየ መልኩ የአፍሪካ ህብረት መሪዎችን ለማስተናገድ እጅጉን በአማረ መልኩ ይገኛል ማለት ነው። ባለፉት በርካታ ዓመታት በዚህ አካባቢ የአፍሪካ መሪዎች ተላልፈው ወደ አፍሪካ ህብረት መቀመጫ ሄደው ምክክሮችን አድርጓል። ዘንድሮ ግን የአፍሪካ ህብረት መሪዎች ጉባኤ የሚካሄደው በተለየ መልኩ ነው። በተለይ ደግሞ የሜክሲኮ አካባቢ ድባብ ያለው እጅጉን ከአምናው በተለየ መልኩ የሚደረግ ይሆናል ማለት ነው። በተለይ ደግሞ የአዲስ አበባ ባለፈው አንድ ዓመት ያካሄደችው የኮሪደር ልማት ከተማዋን የቀየረ እንደሆነ ይታወቃል ማለት ነው። በተለይ ደግሞ በሜክሲኮ አካባቢ ከዚህ ቀደም መሪዎች ሲመጡ ብዙዎች ነገሮች የሚደረጉት በመንገድ ዳርቻዎች ባነሮችን በማድረግ መሪዎቹ አንዳንድ የአዲስ አበባ አካባቢዎችን በመሸፈን ይታወቅ ነበር። አሁን ደግሞ እንግዲህ መሪዎቹ ወደ አዲስ አበባ ሲመጡ ፍጹም በሆነ በተለየ መልኩ እንግዲህ እንግዶቿን እያስተናገደች ትገኛለች። በተለይ ደግሞ በዚህ አካባቢ ያለው ሁኔታ ያማረና የደመቀ ሆኖ እናገኘዋለን። በተለይ ደግሞ ከዚህ በፊት ባንዲራዎች በየጎዳናው ላይ ይሰቀሉ ነበር። ይሄ ነገር ተቀይሮ አሁን በዲጂታል አማራጭ የመሪዎች ፎቶን ጨምሮ እንዲሁም ደግሞ የተለያዩ ሀገራት ባንዲራዎች በስክሪኖች እየታዩ ይገኛል። ከጀርባ የምትመለከቱት ሰፋ ያለ screen ም እንግዲህ መሪዎችን እንኳን ደህና መጣችሁ የሚል ጽሁፎችን እያስመለከቱ ይገኛል። የመሪዎቹን ፎቶ እንዲሁም ደግሞ የሀገራቱን ባንዲራ በማስመልከት ጭምር እንግዲህ እንኳን ደህና መጣችሁ እያለ ይገኛል ማለት ነው። እንግዲህ የአፍሪካ ህብረት የመሪዎች ጉባኤ ከመካሄዱ አስቀድሞ ከባለፈው ሮብና ሐሙስ የአፍሪካ ህብረት 46ኛ የስራ አስፈጻሚዎች የምክር ቤት ስብሰባ መካሄዱ ይታወሳል። በዚህ እንግዲህ የተለያዩ ውሳኔዎች መተላለፋቸውን እናስታውሳለን። አሁን ደግሞ ነገ የሚሰበሰቡት የአፍሪካ ህብረት መሪዎችም እንግዲህ በተለያዩ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። በተለይ ደግሞ አንገብጋቢ በሆኑ አህጉራዊ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። እንግዲህ አዲስ አበባም ለዚህ በጣም ደምቃ ተዘጋጅታ እየጠበቀች ትገኛለች ማለት ነው። እንግዲህ ከጀርባ እንደምትመለከቱት በርካታ የሀገራት መሪዎችና ዲፕሎማቶችና የጫኑ ተሽከርካሪዎች በዚህ በኩል ያልፋሉ። ይህም እንግዲህ የህብረቱ መቀመጫ አካባቢ በመሆኑ ምክንያት እንግዲህ የሜክሲኮ አካባቢ ላለፉት በርካታ ዓመታት እንግዲህ እንዲህ አይነት ሁነቶችን ሲያስተናግድ ቆይቷል። ዘንድሮ ግን በተለየ መልኩ መንገዱም ሰፋ ብሎ የእግረኛ መንገድ ተሰርቶለት ከዛ ባለፈም በጎንና በጎን ደግሞ ሌሎች የከተማ ነዋሪዎችን የሚያዝናኑ የተለያዩ መዝናኛ አማራጮች ተሰርተውለት እንግዲህ ህዝቡም የተዝናና መሪዎቹም በተመቸ ሁኔታ እንግዲህ ወደ ህብረቱ መቀመጫ አካባቢ እየሄዱ ንግግራቸው ምክክር እያደረጉ ይገኛል ማለት ነው። ሜክሲኮ አካባቢ ያለው አሁን ድባብ እንግዲህ በተለየ መልኩ በርካታ ሰዎች ደግሞ እዚህ ሜክሲኮ አካባቢ ከዚህ ቀደም የማደያ አገልግሎት ሲሰጥ የነበረው አካባቢ ተለምቶ አሁን የህዝብ መናፈሻ ሆኗል። በዚህ አካባቢ እንግዲህ በርከት ያሉ ሰዎችም የምሽት ድባቡን እያደመቁት ይገኛል። ፎቶ በመነሳት የተለያዩ ነገሮች በማድረግ እንግዲህ ድባቡን እያደመቁት ይገኛል። ከዛ ባለፈ እንግዲህ መሪዎቹ በምቹ በሆነ መንገድ ከተለያዩ ካሉበት አካባቢ ወደ አፍሪካ ህብረት እየሄዱ ይገኛል ማለት ነው። እንግዲህ እዚህ ሜክሲኮ አካባቢ ያለው ድባብ ይህንን ይመስላል። አብዮት።
ሪፖርተሮቻችን ሀብታሙ ሙለታና አሰግድ ኪዳነ ማርያም ላደረሳችሁን የምሽት ድባብ መረጃ ከልብ እናመሰግናለን። መልካም ምሽት ይሁንላችሁ።